ገቢያችን። ይህ ፕሮግራም የአማራ ክልል ገቢዎች ቢሮ ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር የሚያቀርብላችሁ የሬዲዮ ፕሮግራም ነው። በፕሮግራሙ የንግዱን ማህበረሰብ የግንዛቤ አድማስ የሚያሳድጉ ርዕሰ ጉዳዮች ይዳሰሱበታል። ገቢያችን።
የአማራ ብሔራዊ ክልላዊ መንግስት የገቢዎች ቢሮ በአዋጅ ቁጥር 168/2002 ዓ.ም. እንደገና መልሶ ሲያደራጅ በአንቀጽ 4 ከተቀመጡት ዓላማዎች ውስጥ አንዱ የክልሉን የታክስ ገቢ፣ የከተማ አገልግሎት ክፍያና ከፌዴራል መንግስት በተሰጠው ወይም በሚሰጥ የውክልና ስልጣን መሰረት ሌሎች የገቢ አይነቶችን በብቃት በወቅቱ እንዲሰበስብ ማድረግ መሆኑ ይታወቃል። በዚህ መሰረት የክልልና የከተማ አገልግሎት ክፍያ ገቢዎችን ለመሰብሰብ በክልል ምክር ቤት የወጡ አዋጆች፣ የስራ አስፈጻሚው የወጡ ደንቦችን በገንዘብና ኢኮኖሚ ትብብር ቢሮ፣ በከተማና ልማት ኮንስትራክሽን ቢሮና በገቢዎች ቢሮ የወጡ መመሪያዎችንና የአሰራር ስርዓቶችን ተግባራዊ እየተደረገ የመንግስትን ገቢ መሰብሰብ ነው። ይሁን እንጂ የስመ ንብረት ዝውውር በሚደረግበት ወቅት ሻጭና ገዢ ትክክለኛ ውላቸውን ስለሚደብቁ ይህንን ለማወቅ በሚደረግ ትክክለኛ የገቢ ዋጋ ግምት አሰራር ጋር በተያያዘ የመኖሪያ ቤት ላይ ስለሚከፈል ግብር እና ሌሎች ተያያዥ ጉዳዮች ጋር በተያያዘ በክልሉ ውስጥ በተለያዩ ከተሞች ቅሬታ እየተነሳ በመሆኑ የመልካም አስተዳደር ችግር እየሆነ መጥቷል። ስለዚህ የገንዘብና ኢኮኖሚ ትብብር ቢሮ፣ የከተማ ልማትና ኮንስትራክሽን ቢሮና የገቢዎች ቢሮ አመራሮች፣ ባለሙያዎች በጋራ ውይይት በማድረግ የመፍትሄ ሀሳብ አቅርበዋል። በተሰጠው ተልእኮ መሰረትም ከዚህ አንጻር የተለያዩ ስራዎች ሲሰሩ ቆይተዋል። ክቡራንና ክቡራት አድማጮቻችን እንደምን አላችሁ? ሰላምታውን አልዘነጋነውም። የገቢያችን ፕሮግራም ከአሁን ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። በአማራ ሬዲዮና በኤፍኤም በአማራ ኤፍኤም ጣቢያዎቻችን ወደ እናንተ እየደረሰ ይገኛል። በቀጥታ መስተንግዶ አስማማው ስዩም፣ የእናንተን ሀሳብ አስተያየት ወደኛ በማድረስ በኩል ጌታቸው ሞላ፣ ቴክኒኩን በመቆጣጠር ኢየሩሳሌም ጌቴ አብረናችኋለን። እዚህ ስቱዲዮ ተገኝተው ለሚነሱ ሀሳቦች ምላሽ የሚሰጡን በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ የግብር ትምህርትና ኮሚኒኬሽን የስራ ሂደት የግብር ትምህርት ባለሙያ አቶ ጥላሁን ጀንበር ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። ክቡራንና ክቡራት አድማጮቻችን እንግዲህ ቀደም ሲል እንደጠቀስኩላችሁ በአማራ ብሔራዊ ክልላዊ መንግስት በገቢዎች ቢሮና በከተማ ልማት ኮንስትራክሽን ቢሮ ከስመ ንብረት ዝውውር ጋር በተያያዘ ያጋጠሙ ችግሮችን ለመፍትሄ የተዘጋጁ በክልሉ መስተዳድር ምክር ቤት የጸደቀ አዋጅ አለ። ይህንን አዋጅ መሰረት አድርገን ነው ሀሳቦችን የምናነሳ። እንደው ለአድማጮች ግልጽ ለማድረግ የተሻሻለው የስመ ንብረት ዝውውር አዋጅ ከባለፈው አዋጅ በምን ይለያል? እስኪ መሰረታዊ ሀሳቦችን ግልጽ እናደርግላቸው።
መልካም። እንግዲህ እንደ ተቋም ስንለያቸው የመልካም አስተዳደር ችግሮች ናቸው ብለን በአሰራር በደንብ በመመሪያ በአዋጅም አላሰራ ያሉ ካሉ የህብረተሰቡን የመልካም አስተዳደር ችግሮችን ለመፍታት ተቋሙ ከታች እስከ ላይ ያለውን መዋቅር በመዳሰስ በህብረተሰቡ ዘንድ ከገቢ ተቋሙ ጋር አላግባባ ያሉ ጉዳዮች ምንድን ናቸው በሚል በርካታ ጉዳዮችን ነቅሶ በደረጃ በቅደም ተከተል ችግሮችን የአሰራር ስርዓቶችን እየፈታ እያዋረደ ነው ያለው። ከዚህ በፊትም በነበረን ፕሮግራም አንድ አራት ጉዳዮችን በአሰራር ለመመለስ ጥረት ያደረግንበት ሁኔታ ነው ያለው። በዚህም ፕሮግራም እንደምናቀርበው ከዚህ ከስመ ንብረት ዝውውር ጋር ተያይዞ በተለይ በመሰረታዊነት አሁን ገቢ ተቋሙ የመገመት ኃላፊነቱን ወይም ደግሞ ታክስ የመሰብሰብ ኃላፊነቱን በሚወጣበት ወቅት አላሰራ ያሉ አሰራሮች አሉ። ይሄ ደግሞ የተጣጣመ የታክስ አስተዳደር ስርዓት እንደ ሀገር አቀፍ እንዲኖር ስለሚፈለግ አዋጁ የሌሎችም የፌዴራሉን ጨምሮ የተጣጣመ የታክስ አስተዳደር ስርዓት ከመገንባት አንጻር ሁሉም አይነት የታክስ ምጣኔዎችም የታክስ አጣጣሉም ፍትሐዊ መሆን አለበት። ከዚህ ጋር ተያይዞ በአዋጁ ከዚህ በፊት በ240/2008 ላይ የወጣ አዋጅ የካፒታል ሀብቶችን በማስተላለፍ አንቀጽ 56 ላይ በተገኘ ጥቅም ላይ ግብር የመክፈል ኃላፊነት እንዳለበት በግልጽ ያመላክታል። ከዚህ ጋር ተያይዞ ወደ ታች ሲወረድ በአፈጻጸም እየገጠመ ያለው ችግር ምንድን ነው? በከተማ ልማት ቤቶችና ኮንስትራክሽን መምሪያና በየስሩ ባሉ ጽሕፈት ቤቶች እንዲሁም በገቢ ተቋሙ የግምት አንሷል ሲገመት አንሷል የሚል አቋም ስለነበረ፣ በተጨባጭም የገበያ ዋጋውን መሰረት ያላደረገ ግምት እየተገመተ ስለነበረ ይህንን ገቢ ተቋሙ በታክስ አስተዳደር አዋጁ አንቀጽ 3 ላይ በግልጽ ተመላክቷል። የአንድን እቃ የአገልግሎት ወይም የሀብት ትክክለኛ ዋጋ ነው ብሎ ካላመነበት ገምቶ ታክስ የመሰብሰብና የመጣል ኃላፊነትና ግዴታ ስልጣን የተሰጠው ከመሆኑ ጋር ተያይዞ ይህንን ወደ ገቢ ተቋሙ በማምጣት በባለሙያ እየተገመተ በግምቱ ላይ ከፍተኛ ቅሬታ አሳድሯል በህብረተሰቡ ላይ። ቅድም እንዳነሳሁም ከስመ ንብረት ዝውውር ጋር ተያይዞ በርካታ ነገር የሚነሳው ምንድን ነው? ትክክለኛ ዋጋው በገዥና በሻጭ እየቀረበ ካለመሆኑ ጋር ተያይዞ ይህንን በሚመለከት ደግሞ የገቢ ተቋሙ ሲገምት ስልጣን እንደሌለው አድርጎ የመቁጠር ሁኔታዎች አሉ። ይህንን ከዚህ በፊትም በሌላ ፕሮግራም አቅርበነዋል፣ ስልጣኑ እንዳለው። ይሁን እንጂ ያው ሲገመት ለብልሹ አሰራር፣ ለስነ ምግባር ጉድለትም በሰዎች ይሁንታና ፈቃደኝነት ላይ የተመሰረተ ከመሆኑ ጋር ተይዞ እንዲሁም ደግሞ መሬት ላይ ተጨባጭ ነገሩንም ስናየው በተለይ ከመኖሪያ ቤት 2 ዓመት ለመኖሪያነት አገልግሏል አላገለገለም የሚለውን መከራከሪያ የሆነው ነገር 2 ዓመት በመኖሪያነት ማገልገል አለማገልገሉን ያንን ቤት ለማረጋገጥ ችግሮች አጋጠሙ። በቀበሌ አስተዳደሩ ተሞከረ፣ አልተቻለም። ለሌላ ነገር ነው ያጋለጠው። የእኛ ባለሙያዎች እንዲያረጋግጡ እንዲያጣሩ ተፈለገ፣ አልተቻለም። በሌሎች አጋርና ባለድርሻ አካላትም ለማጣራት ጥረት ተደርጎ ነበር። ይህ ላልተገባ ባለሙያውን ህብረተሰቡንም ለእንግልት የዳረገው ከመሆኑ ጋር ተያይዞ አዋጁን ማሻሻል አስፈለገ። በመሰረታዊነት የመኖሪያ ቤት አገልግሎት የሚሰጥ ቤት 2 ዓመት በመኖሪያነት ባያገለግልም አዋጁ ላይ ቅድም ያልኩ አንቀጽ 56 ላይ ስለተቀመጠ የካፒታል ሀብት ሲተላለፍ ጥቅም ተገኘ ተብሎ የሚወሰደው ቤቱ በተሰራበትና አሁን በተሸጠበት መካከል ላይ ጥቅም ወይም ደግሞ ትርፍ ከተገኘ፣ የሰራበት የገዛበት ከሚሸጥበት ዋጋ ከበለጠ በመካከል ላይ የተገኘው ጥቅም ተገኘ ተብሎ ይወሰዳል። ይህንን ደግሞ የተገኘውን ጥቅም የግሽበት ማስተካከያ ተደርጎለት የካፒታል ሀብቶችን በማስተላለፍ የሚገኝ ግብር ማለት ነው። ስለዚህ ምጣኔውም 15% ነው። ይህን ለማስከፈል ችግሮች ስላጋጠሙን አሁንም የስመ ንብረት ዝውውር አጠቃላይ ሲታይ እንደ ክልል የተቀዛቀዘበት በዚህ በግምት መጋነንና ከአገልግሎት አሰጣጥም ጋር ተያይዞ ከምጣኔው ጋር ተያይዞ ስለሆነ በመሰረታዊነት አዋጁን ለማሻሻል አስገድዶናል። ምክር ቤቱም ይህን የቀረበለትን ውሳኔ አይቶ አጽድቋል ማለት ነው።
መልካም። እስኪ አቶ ጥላሁን አንድ አድማጭ አለ። ሄሎ፣ ጤና ይስጥልን።
አብሮ ይስጥልን። እንደምን ዋላችሁ አስማማው።
ማን ልበል?
መምህር እንዳልክ ጌትነት።
እሺ መምህር እንዳልክ ጌትነት
ከሰሜን ጎንደር አዳርቃይ።
መልካም። እስኪ ሀሳቡን ይቀጥሉ።
አሁን በተለይ በስመ ንብረት አዲሱ አዋጅ ላይ በወጣበት ሁኔታ ላይ በተለይ በቤት ሽያጭ ላይ ግልጽ የሆነ ነገር ስለማይኖር የግምት ታክስ ስሌት ተግባራዊ ሲደረግ ቆይቶ ነበር። ይሄ ደግሞ የመልካም አስተዳደር ቅሬታ ሲያስነሳ ነበር። በሻጭም በገዥም እንደገና የሚፈለገውንም ገንዘብ ወደ መንግስት ካዝና ከማስገባት አንጻር ታዲያ የቀድሞ የነበረው አዋጅ ይህን ችግር ለመፍታት ችግር እንዳለበት እና አሁን አዲስ አዋጅ እስከ መውጣት ደረጃ ደርሷል እና ይሄ የአሁኑ አዋጅ በምን መልኩ ነው ችግሩን ላይ ለመፍታት ዝግጁነቱ ምን መልክ አለው? እና እንደው ብዙ ጊዜ የሚወጡ አዋጆች ብዙ መሰረታዊ ችግር የለባቸውም አልፎ አልፎ ካልሆነ በስተቀር እና እንደው የሚወጡትን አዋጆች የመተግበር ችግር ነው በአብዛኛው የሚታየው እና ባተገባበሩስ ምንድን ነው የሚጠበቀው ነገር የሚለውን ነገር ላስቀድምና አተገባበሩ ላይ ምን ከማን ይጠበቃል? የመጨረሻ የማደርገው ምንድን ነው፣ ይህ አዋጅ ተግባራዊ ሆኖ በፊት የነበሩትን ቅሬታዎች ከመፍታት አሁንም አዋጁ በተግባር ላይ ሆኖ ውጤታማ ከመሆን አንጻር ምን መደረግ አለበት፣ ምንስ ከማን ይጠበቃል የሚለውን ለመጠየቅ ነው። ክብረት ይስጥልኝ። እስከ መጨረሻው ከእናንተ ጋር ነኝ።
በጣም እናመሰግናለን መምህር እንዳልክ ጌትነት ከሰሜን ጎንደር አዳርቃይ። እሺ ሌላ አድማጭ የለም። ያው እንግዲህ ሀሳቡን እንያዝና ጥያቄዎች ሲኖሩ ወደ ኋላ ሰብሰብ አድርገን ቅድም ካቆምኩበት አዋጁ ላይ ለአድማጮች ግልጽ አድርገን እንግባ።
መልካም፣ ጥያቄውን በኋላ እንመጣበታለን። ያው በማብራሪያችንም ምላሽ ያገኛሉ ብዬ አስባለሁ። እንግዲህ ከስመ ንብረት ዝውውር ጋር በተያያዘ የሚነሱ ቅሬታዎች ምንድን ናቸው የሚሉትን ነገሮች ስናይ ቅድም እንዳልኩት ህንፃው ከመተላለፉ በፊት በመኖሪያነት 2 ዓመት አገልግሏል አላገለገለም የሚለው ለመለየት አስቸጋሪ ነው። ይሄ ከመሆኑ ጋር ተያይዞ ምክንያቱም በግለሰቦች ፈቃደኝነት ላይ የተመሰረተ በመሆኑ ለስነ ምግባር ብልሹነት የሚያጋልጥ ከመሆኑ ጋር ተያይዞ አሰራሩ አስቸጋሪ ነው የሚለውን ነገር ለማየት ተችሏል። ከ2 ዓመት በታች ለመኖሪያነት ያገለገለ ቤት የካፒታል ሀብት በማስተላለፍ የሚገኝ ጥቅም ወይም ደግሞ ግብር ሊከፈልበት አይገባም የሚል መከራከሪያ ይነሳል። የካፒታል ሀብት በማስተላለፍ ሲሰላም ከጠቅላላ ሽያጩ ላይ በመሆኑ ቅድም እንዳልኩት የመስሪያ ዋጋው ወይም የመሸጫ የመግዣ ዋጋው ስለማይቀመጥ፣ source document ስለሌለው፣ historical cost ስለሌለው በ total ኡ በሽያጩ ላይ እንድንከፍል በመጠየቃችን የሚሉ ችግሮች እያጋጠሙን ስለነበረ፣ ሌላው ደግሞ ከዚህ ከመዋቅራዊ ፕላኑ ጋር ተያይዞ እንግዲህ የመዋቅራዊ ፕላኑን በሚመለከት እንግዲህ የመዋቅራዊ ፕላኑ ስንል የቤቱ ፕላን እና ካርታው ለመኖሪያነት ከሆነ ለምን የካፒታል ሀብት በማስተላለፍ በተገኘ ጥቅም ላይ እንዲከፈልበት ይደረጋል? ይሄ መኖሪያ ነው። ለመኖሪያ መሰረታዊ ፍላጎት ከመሆኑ ጋር ተያይዞ በዚህ ላይ ታክሱ ወይም ደግሞ ግብሩ ሊጣልበት አይገባም የሚል። ሌላው ከዚህ ጋር ተያይዞ የሚነሳው በከተሞች ጅምር ህንፃ ለመኖሪያ ቤት 2 ዓመት ቢያገለግልም እንኳን ያላለቀ ስለሆነ የካፒታል ዋጋ እድገት ይታሰብበታል። ስለዚህ ይህንን ግብር እንድንከፍል መጠየቃችን አግባብነት የለውም የሚሉ ጥያቄዎች ስለነበሩ፣ ሌላው ደግሞ ከዚህ ከቅይጥ አገልግሎት የሚሰጡ አሉ። ለመኖሪያም ለድርጅትም በሁለቱም አገልግሎት የሚሰጡትን በአንዱ ጠቅልሎ ግብር ወይም ደግሞ ጥቅም ተገኝቷል ተብሎ እንደ ድርጅት ተቆጥሮ የሚታሰብበት ስለነበረ ከዚህ ጋር የዋጋ አተማመኑ ችግር አለበት። Even በውርስ ህንፃ ወይም ግንባታ ስመ ንብረት ዝውውር በሚደረግበት ጊዜ እንግዲህ በህግ መብት የተሰጠው ሰው የቴምብር ቀረጡና የከተማ አገልግሎቱ ክፍያው በዝቷል። ስለዚህ ከዚህ ጋር ተያይዞ መፍትሄዎች ሊበጁለት ይገባል በሚል ገቢ ተቋሙን እታች ድረስ ጥያቄዎች ሲጠየቁ ነበሩ። ከዚህ ጋር ተያይዞ የስም ለውጥ ይደረጋል። በድርጅትም በግለሰብም የስም ለውጥ ሲደረግ ለምንድን ነው ምንም ጥቅም ባልተገኘበት ላይ ለውጥ በመደረጉ ብቻ እንግዲህ ቴምብር ቀረጥ ነው የሚከፈለው። ቴምብር ቀረጥ የሚከፈለው የስም ለውጥ በመደረጉ ምክንያት አዋጁ የታክስ አስተዳደሩን የገቢ ግብሩን አዋጅ ብቻ ሳይሆን ያሻሻለው ይሄ ቴምብር ቀረጥን ጭምር ቴምብር ቀረጡንም ምጣኔውን እንዲሻሻል የተደረገበት ሁኔታ ነው። ሌላው ከዚህ ከሰነድ አልባ ወይም ደግሞ ያልተሟላ ሰነድ ቅድም እንዳልኩት የተገዛበት ቤቱ የተሰራበት historical cost በሌለበት ጊዜ ሙሉ ላይ እንድንከፍል እየተጠየቅን ስለሆነ ተጋኗል። በፍርድ ቤትና ለዕዳ ማካካሻ ባንኮች በጨረታ የሚይዙት ቤት ላይ እንደገና ተገምቶ በገቢ ተቋሙ ተገምቶ እንግዲህ ባንኮች በመነሻ ዋጋው አጫርተው በሸጡበት ትክክለኛ ዋጋው መሸጫው ነው የተሸጠበት ነው ተብሎ ስለሚወሰድ ግን ደግሞ በፍርድ ቤት የዕዳ ማካካሻም ሲውል ተገምቶ ስለሆነ የተጋነነ ዋጋ እየተጠየቅን ነው። ወቅታዊ የገበያ ዋጋ ቅድም የግምት ታክስ ስሌት ጋር ተያይዞ መምህር እንዳልክ የሚያነሱት ባለሙያው ገቢ ተቋሙ ብቻውን ይዞ ሲገምት ግምት ሲገምት የተጋነነ እየተቀመጠ ስለሆነ ለመክፈል ስመ ንብረት ዝውውር ለመፈጸም ዜጎች በገንዘባቸው የገዙትን ሀብት ባለቤት እየሆኑ አይደለም የሚል ጥያቄ ይነሳ ስለነበረ እንግዲህ በየደረጃው የሚገኙ የገቢና የከተማ ልማትና ቤቶች ኮንስትራክሽን ተቋማት በቅንጅት ስራዎችን መስራት እንዳለባቸው የስመ ንብረት ዝውውሩ በሁለት ተቋማት ነው የሚካሄደው። ያው ከዚህ በፊትም እንደሚታወቀው የቤቶች ከተማ ልማትና ቤቶች ኮንስትራክሽን ይገምታል። የዚያንን ግምት ወስደን ነው እኛ ታክሱንና የካፒታል ሀብት በማስተላለፍ የተገኘ ጥቅምም ካለ ቴምብር ቀረጡን የምናስከፍልና የአገልግሎት ክፍያዎች ደግሞ ከዚህ በፊት ከተማ አገልግሎት ላይ ይከፈሉ ነበር። አሁን ግን የህብረተሰቡን የአገልግሎት አሰጣጥ ቅሬታ እየፈጠረ ከመሆኑ ጋር ተያይዞ ገቢው በአንድ ቋት ይሰብሰብ በሚል ወደ ገቢ ተቋሙ የመጣበት ሁኔታ ነው ያለው። እንግዲህ እነዚህ ችግሮች የመልካም አስተዳደር ችግሮች ቁልፍ ናቸው ብለን ከለየናቸው የህብረተሰብ የሚያማርሩ አሰራሮች፣ አዋጆች ስለሆኑ በምክር ቤት ቀርበው እንዲጸድቁና እንዲሻሻሉ ተደርጓል ማለት ነው። ከዚህ ጋር ተያይዞ የሚነካው ህግ የለም ወይ የሚለውን ነገር ማንሳት እንችላለን። በተለይ ከዚህ ቅድም መግቢያ ላይ እንዳነሳሁት እንደ ሀገር የተጣጣመ የታክስ አስተዳደር ስርዓት መገንባት አለብን ተብሎ ነው እየተሰራ ያለው። የፌዴራሉ ከክልሎች ጋር የተጣጣመ፣ ክልሎች ደግሞ በጎንዮሽ የፍትሐዊነት ችግር እንዳይኖር የተጣጣመ መሆን አለበት። በእኛ አማራ ክልል ላይና ደቡብ ወይም ኦሮሚያ ሌሎች ክልሎች ላይ ያሉትን የታክስ ምጣኔዎች እኩል መሆን አለበት። የስራ ቀናት ሌሎችም ተመሳሳይ መሆን አለባቸው። ስለዚህ ኢንቨስትመንቱንም ይጎዳል። እኛ ጋር የተለየ የታክስ ምጣኔ የምናስቀምጥና ሌላ ክልል ደግሞ አነስተኛ የታክስ ምጣኔ የሚቀመጥ ከሆነ በክልሎች መካከል ፍትሐዊ የሀብት ክፍፍልም ሊኖር ስለማይችል ከዚህ ጋር ተያይዞ የቴምብር ቀረጥ አዋጁን በእኛ በኩል እንድናሻሽል ማስፈጸሚያ ደንቦችም ስለነበሩት እሱን ምክር ቤቱ እንዲያሻሽል፣ ነገር ግን የ turnover tax አዋጁ አልተሻሻለም። 83/1995 የ Turnover tax አዋጁ አልተሻሻለም። እሱን አሁንም የቤት ስራ የገቢ ተቋም ወስዶ የሚሰራው ይሆናል ማለት ነው። ስለዚህ የሌሎች ክልሎችን የከተማ የስመ ንብረት ዝውውር ማየት ካስፈለገ የደቡብን ማየት እንችላለን፣ የኦሮሚያን ማየት እንችላለን።
ኦሮሚያ
እነዚህ የመሐንዲስን፣ የገቢዎችን እና የሶስተኛ ወገን የግብይት መረጃ ካለ እነዚህን የተሻለውን አነጻጽረው ወስደው የሚሰሩበት ሁኔታ ነው ያለው። በመሰረታዊነት እንደው አሁን የመልካም አስተዳደር ችግር እኛ ክልል ላይ ሆነ ያው ከወቅታዊ ሁኔታውም አንጻር ኢንቨስትመንቱ ወደዚህ ስለመጣ ቤት የመግዛት ፍላጎቱ ደግሞ እየጨመረ በከተሞች ላይ ስለመጣ የህዝቡም የቤት ፍላጎቱ እየጨመረ ከመምጣቱ ጋር ተያይዞ እዚህ አካባቢ ላይ ከጸጥታውም ከሰላሙም ጋር ተያይዞ ይህንን ለመሳብ በእርግጥ በደላላው በኩል በርካታ ገንዘብ መንግስት አያጣም ተብሎ አይወሰድም፣ ያጣል።
በጣም
ቢሆንም የመልካም አስተዳደር ችግሩን እንፍታና በሂደት እናስተካከል የሚል ውሳኔ በመወሰን የክልሉ ምክር ቤት ይህንን አዋጅ እንዲሻሻል አድርጓል ማለት ነው።
መልካም
እንግዲህ ከስመ ንብረት ዝውውር ጋር በሚነሱ የተቀመጠው መፍትሄ ሀሳቡ አንደኛ 2 ዓመት ያላገለገለ መኖሪያ ቤት በሚዞርበት ወቅት ሰጥቷል አልሰጠም የሚለውን ቅድም ለመለየት አስቸጋሪ ከመሆኑ ጋር ተያይዞ ሌሎች በርካታ አማራጮችን ለመውሰድ ተሞክሮ ነበር፣ አልተቻለም።
መፍትሄ ሀሳቦች
የመብራት፣ የውሃ፣ ሌሎችን አማራጮች
የውሃ ቆጣሪ፣ የመብራት ቆጣሪ የሚሉ ነገሮች አሉ።
እነሱን ታሳቢ ቢደረግ ያው የተለያየ እንትኖች ላይገባለትም ተሰርቶም የማይገባለት ሊኖር ስለሚችል ቀድሞም የሚገባለት ሊኖር ስለሚችል ይሄ ታሳቢ አልተደረገም። በመሰረታዊነት ለመኖሪያ ቤት የሚያገለግል 2 ዓመት ባይሞላውም የካፒታል ሀብት በማስተላለፍ የሚገኝ ጥቅም ወይም ደግሞ ከሚገኝ ጥቅም ላይ ግብር መከፈል የሚለውን ውሳኔ ወስነዋል ማለት ነው።
መልካም
ስለዚህ ቅድም እንዳልኩት የ turnover tax አዋጁ መሻሻል አለበት፣ በቅርብ ይሻሻላል ብለን እንጠብቃለን። ይሄ የማን ስራ ነው? እኛ አቅርበን የምክር ቤቱ ያጸድቃል ማለት ነው። ምክንያቱም ከማንኛውም እቃ ሽያጭ ወይም ደግሞ አገልግሎት ላይ turnover tax የመሰብሰብ ግዴታ የሻጭ ስለሆነ ማለት ነው። በሌላ መንገድ የማናሻሽለው አዋጅ የተጨማሪ እሴት ታክስ ነው። የተጨማሪ እሴት ታክስ አዋጁ እኛ በውክልና የምንሰበስበው ከመሆኑ ጋር ተያይዞ የተጨማሪ እሴት ታክሱን አለማስከፈል ወይም ደግሞ ታክሱን ነፃ የማድረግ ስልጣኑ የተወካዮች ምክር ቤት ስለሆነ ስልጣኑ የኛ ስላላደለ እኛ በ turnover tax አሁንም እየሰበሰብን ያለን ያልተመዘገበ ለተጨማሪ እሴት ታክስ ያልተመዘገበ ሰው የ turnover tax መክፈል የለበትም ወይ ማለት ከ2 ዓመት በታች በመኖሪያነት ያገለገለን ቤት በሚተላለፍበት ወቅት ከሚገኝ ጥቅም ላይ ግብር አይከፈልም፣ ነፃ እንዲሆን ተደርጓል ማለት ነው። ስለዚህ ዋናውና መሰረታዊው ነገር 2 ዓመት በታች ነው በላይ ነው የተኖረበት የሚለውን ነገር ፈቷል ማለት ነው ይህ አዋጅ። ስለዚህ ከዚህ በፊት የነበረው ለመለየትም አስቸጋሪ ከመሆኑ ጋር ተይዞ ባለሙያውንም ሌላውንም አመራር ሌላውንም የቀበሌ አስተዳደር ለተለያዩ ችግሮች እየዳረገው ህብረተሰቡንም ለመልካም አስተዳደር ችግር እየዳረገው ከመሆኑ ጋር ተይዞ ይህ እንዲቀር ተደርጓል ማለት ነው።
ለሙስናም ጭምር ከቀበሌ አካባቢ ያሉ ሰዎች በተለይ ከዚህ ከስመ ንብረት ዝውውር ጋር በተያያዘ ገንዘብ ካልተሰጣቸው ወደዛ እንደማያዛውር ሁሉ አንዳንድ መረጃዎች አሉ። ምናልባት ይሄ አዋጅ በዚህ መሰረት ከሄደ የእናንተም የገቢዎች ቢሮም ትኩረት ሰጥቶ የሚሰራበት ከሆነ ችግሩን ያቀላሉ። የአማራ ብሔራዊ ክልላዊ መንግስት የክልሉ መስተዳድር ምክር ቤት ይህንንም ያጸደቀው ብዬ አስባለሁ።
ይህንን ታሳቢ ተደርጎ ነው እንግዲህ የህብረተሰቡም ቅሬታ 2 ዓመት ኖርኩበት አልኖርኩበት የተለያዩ መሰረተ ልማቶችም ካለመሟላታቸው ጋር ተያይዞ ቢኖርበትም ባይኖርበትም የፕላን ምደባው ለመኖሪያ እስከሆነ ጊዜ ድረስ መኖሪያ አካባቢ እስከሆነ ጊዜ ድረስ ጅምር ህንጻም ቢሆን በቤቶች ልማትና ኮንስትራክሽን ቢሮና በየደረጃው የሚገኙ ተቋማት የግንባታውን ደረጃ እስካስቀመጡ ጊዜ ድረስ መተላለፍ የሚችልበትን ደረጃ ወይም ደግሞ percent ኡን እስካስቀመጡ ጊዜ ድረስ ይሄ ያለምንም የካፒታል ዋጋ እድገት እና ታክስ ክፍያ ከዚህ ውጭ በሆነ መንገድ የቴምብር ቀረጥ 2%፣ የከተማ አገልግሎት ደግሞ የሊዝ ስሪት ከሆነ 3%፣ ከሊዝ ስሪት ውጭ የሆነ ነባር ይዞታ ከሆነ ደግሞ በ2% እንዲዞር ይደረጋል ማለት ነው። ይሄ በሽያጭ የሚመጣውን የተሻለ ወይም ደግሞ በኋላ የምንመጣባቸው ቅድምም መምህር እንዳልክ የጠየቁት ጥያቄ ከማን ምን ይጠበቃል የሚሉትን ነገሮች የውሳኔ ሀሳቡም አስቀምጧል። አዋጁም ሲጸድቅ እነማን ምን መስራት አለባቸው፣ በየደረጃው ያሉ ተቋማት አጋርና ባለድርሻ አካላት ማን ምን መስራት አለበት የሚለውን ነገር በግልጽ ተቀምጧል። ከመቼ ጊዜም ይጀምራል የሚለውን ነገር በኋላ እንመጣበታለን። ስለዚህ መኖሪያ ቤትን በሚመለከት ይህን ያለው ነገር እንግዲህ የመዋቅራዊ ፕላኑ ወይም ደግሞ የቤቱ ፕላን እና ካርታው ለመኖሪያ ቤት የሆነ ህንጻ ቅድም እንዳልኩት ግብርና ታክስ መከፈል የለበትም ነው በመሰረታዊነት።
ፕላንና ካርታ
ከዚህ ውጭ የከተማ ፕላኑ ወይም ደግሞ መዋቅራዊ ፕላኑ የሚሻሻልበት ረጅም ጊዜ የሚወስድ በመሆኑ ገበያ ያሳጣም ወይ ተብሎ ሲወሰድ ገበያ ያሳጣል። ግን ደግሞ ከሚፈጠረው የመልካም አስተዳደር ችግርና አጠቃላይ ኢንቨስትመንቱንም ወደ ክልል ወደ ከተሞች በመሳብ ደረጃ የበለጠውን ጥቅም ሊያስከብር በሚችል መንገድ ነው እንጂ ቤቶቹ ወደ ድርጅት ፈጥነው ይቀየራሉ። ከተሞች አካባቢ ስታይ በየጊዜው መሰረተ ልማት እየተሟላላቸው ሲሄድ ወደ ድርጅት የሚቀየሩበት እድል ሰፊ ነው። ስለዚህ የሆነው ይሁን ተብሎ ይሄ ውሳኔ ተወስኗልና በዚህ መንገድ በመዋቅራዊ ፕላኑ ወይም ደግሞ ካርታው ለመኖሪያ እስከሆነ ጊዜ ድረስ በዚህ መንገድ ነው የሚዘዋወረው ወይም ደግሞ የሚከፈለው የቴምብር ቀረጥና የከተማ አገልግሎት ክፍያዎችን ቅድም ባልኩት 2% ወይም ደግሞ 3% በሊዝ ስሪትና ከሊዝ ስሪት ውጭ በሚሆንበት ጊዜ ነው። በሌላ በኩል የቤቱ ፕላን ወይም ደግሞ ካርታው ለመኖሪያ ቤት አገልግሎት ሆኖ ለድርጅት ቅድም እንዳልኩት ከተሞች ከመስፋፋታቸው ጋር ተያይዞ ፈጥነው ወደ ድርጅት አገልግሎት ይቀየራሉ። የድርጅት አገልግሎት እየሰጡ ከሆነ ግን እነዚህ ቤቶች ሊዛወሩ የሚችሉት በድርጅት ነው ማለት ነው። ነገር ግን ድርጅቱን አቋርጠው ቆይተው በሚቀጥለው አንድ አመት ድርጅት የንግድ ፈቃድ አውጥተውበት አንድ አመት ከቆዩ በኋላ ግን ድርጅቱን ዘግተው አንድ አመት ከቆዩ ይህም ማረጋገጫው የሚሆን ከገቢዎች የንግድ ድርጅቱ ሲሰራበት ለመሆኑ የንግድ አድራሻ የንግድ ፈቃድ አለው። ገቢዎችም ግብርና ታክስ እዚያ ቤት ላይ በዚያ ግብር ከፋይ ጥሎ ቆይቶ ስለነበረ ከዚያ በኋላ ድርጅቱ መዘጋቱን አረጋግጦ clearance ከወሰደበት አንድ አመት ጊዜ ውስጥ ከሆነ በመኖሪያነት ይዞርለታል። ከዚያ ውጭ ግን አሁን ህብረተሰቡም ወይም ደግሞ ማንኛውም በዚህ ስራ ላይ የሚሰማራ ሰው ለጊዜው ጥቅምም ለማግኘት የንግድ ስራ አመችም ስለሆነ መኖሪያ ቤቱን ለንግድ ድርጅት ያከራያል። ለንግድ ድርጅት ካከራየ በኋላ ይሄ ቤት የንግድ ስራ ፈቃዱ ተመልሶ አንድ አመት መቆየት አለበት። ከዚያ በፊት ከመጣ ግን ምንድነው ይሄ የፕላን ምደባው መኖሪያ ቤት ቢሆንም እየሰጠ ያለው አገልግሎት ድርጅት ነው። ስለዚህ በዚህ መንገድ የቴምብር ቀረጥ ብቻ ሳይሆን ሌሎች የካፒታል ሀብት በማስተላለፍ የሚገኝ ጥቅም ታክስና ሌሎች የቴምብር ቀረጥና የከተማ አገልግሎት ክፍያዎችን መክፈል ይጠበቅበታል ማለት ነው። ስለዚህ አዋጁ እነዚህን ያስቀመጠው በግልጽ ከዚህ በፊት አንድ ቀንም ሁለት ቀንም አንድ ወርም አንድ አመት የሚሰራበት የድርጅቱን ውስጥ ከተገኘ ጊዜ ድረስ በድርጅት ይዞር ስለነበረ ይህንን አዋጁ ፈቷል ማለት ነው። ከድርጅት አካባቢ ያሉ ጅምር ህንፃዎችን በሚመለከት ደግሞ ማንኛውም የቀጠናው የፕላኑ የንግድ አካባቢ የሆነ ጅምር ህንፃ የድርጅት አገልግሎት መስጠቱ ማረጋገጥ ባይቻልም የካፒታል ሀብት በማስተላለፍ የሚገኝ ጥቅም turnover tax እና ሌሎች የከተማ አገልግሎትና ቴምብር ቀረጥ ክፍያ የመክፈል ግዴታ እንዳለበት አዋጁ አስቀምጧል ማለት ነው። ስለዚህ ይሄ በነበረው አዋጅ ይቀጥላል። የድርጅት አካባቢ ከሆነ የፕላን ምደባውን መሰረት ተደርጎ ምክንያቱም የከተሞችን እድገት የሚወስነው የድርጅት የንግድ ቦታዎች ስለሆኑ ማለት ነው። ከዚህ ጋር ተያይዞ በዚህ መንገድ ጅምር ህንጻም ቢሆን የሌሎች የካፒታል ሀብት በማስተላለፍና ቴምብር ቀረጥ፣ turnover tax፣ የተጨማሪ እሴት ታክስ ተመዝጋቢም ከሆነ ታክሱን የመክፈል ግዴታ እንዳለበት አዋጁ ይደነግጋል ማለት ነው። ከዚህ ከመኖሪያ አካባቢ ያሉ ጅምር ህንጻዎች አሁን በመሰረታዊነት በከተሞች በቦታ ምራታም በተለያዩ ስመ ንብረት ዝውውሮች ሲፈጸሙ ጅምር ህንጻዎች ይዞራሉ። ስለዚህ ለመዞር 2 ዓመትም በመኖሪያነት ቢገለገልበት ጅምር ስለሆነ የካፒታል ዋጋ እድገት እየታሰበበት ነበር። አሁን ግን እነዚህ ነጻ አድርጓል። በቃ መዋቅራዊ ፕላኑ የካርታው ለንግድ ማለት ለመኖሪያ አካባቢ ከሆነ በእነዚህ አካባቢ የሚደረጉ ስመ ንብረት ዝውውሮች ሙሉ በሙሉ የቴምብር ቀረጥና የከተማ አገልግሎት ክፍያ ብቻ ተከፍሎ እንደሚዞር turnover tax፣ ተጨማሪ እሴት ታክስ፣ የካፒታል ሀብትን በማስተላለፍ የሚገኝ ጥቅም አይከፈልባቸውም በሚል ነው አዲሱ አዋጅ ያስቀመጠው ማለት ነው። ከዚህ በፊት መኖሪያ ቤትም ሆኖ የሚሰጠውን አገልግሎት እናይ ነበር። ድርጅት ሆኖ የሚሰጠውን አገልግሎት ይታይ ነበር። አሁን ግን አዋጁ የፈታው ይህንን በዚህኛው መንገድ ነው ያስቀመጠው ማለት ነው። ሌላው ቅድም መግቢያም ላይ እንዳልኩት ቅይጥ አቅርቦትን በሚመለከት ቅይጥ አቅርቦት እንግዲህ የተወሰነው ህንጻ ለመኖሪያ አገልግሎት ይውላል፣ የተወሰነው ህንጻ ደግሞ ለድርጅት አገልግሎት ለንግድ አገልግሎት ይውላል። በዚህ ጊዜ ሙሉ በሙሉ እየተወሰደ የነበረው ለድርጅት ወይም ደግሞ የካፒታል ሀብቶችን በማስተላለፍ በተገኘ ጥቅም ላይ ግብር እየታሰበ ታክስም እየተጣለበት ስለነበረ ይህንን የፍትሃዊነት ጥያቄ እየተነሳበት ጅምር በፊት ለፊት ካሉት ቦታዎች ጅምር ህንጻ በፊት ለፊት ካለ ወይም አንድ ሱቅ ካለች የንግድ ድርጅት ወይም ደግሞ ቅይጥ አገልግሎት ነው እየሰጠ በሚል እየተገመተ ስለነበር አሁን ግን ይህ አዋጅ ያስቀመጠው ተለያይቶ መቅረብ አለበት። ለንግድ አገልግሎት የሚሰጠው የቤት ካርታና ፕላን በተመሳሳይ ደግሞ የመኖሪያ ቤቱ እየሰጠ ያለው ተከፋፍሎ ቀርቦ በየድርሻቸው የመኖሪያ ቤቱ በነጻ ያኛው ደግሞ ማለት በነጻ ሲባል የቴምብር ቀረጥና የከተማ አገልግሎት ክፍያ ያኛው ደግሞ የድርጅት ቤቱ የሚከፈል ግብር ወይም ደግሞ የካፒታል ሀብት በማስተላለፍ የተገኘ ጥቅም እና turnover tax ተጨምሮበት የቴምብር ቀረጥና የከተማ አገልግሎት በሁለቱም አለ ማለት ነው። በዚህ መንገድ ነው ውሳኔው እንዲወሰን የተደረገው።
ውርስን በተመለከተም እዚህ ያነሳዋል። ውርስና እንዲሁ የስም ለውጥ የሚሉትን እስኪ ሀሳቦች እናንሳና ወደ መምህር እንዳልክ ጥያቄ እንሂድ።
መልካም፣ እንግዲህ ከውርስ ጋር ተያይዞ በህግ ስልጣን የተሰጣቸው ወይ ማለት በህግ ባለመብት የሆኑ የውርስ ቤትን በሚመለከት የገቢ ግብር አዋጃችን 240/2008 አንቀጽ 62 ላይ በግልጽ እንደተቀመጠው በውርስ የሚገኝ ጥሬ ገንዘብ ወይም ንብረት ከገቢ ግብር ነጻ እንደሆነ ተደንግጓል። ይሁንና እንግዲህ ወራሾች ከቤተሰቦቻቸው ነው የሚወርሱት። ከቤተሰቦቻቸው በሚወርሱበት ጊዜ
አቶ ጥላሁን አንድ አድማጭ አለ። ሄሎ ሄሎ፣ ጤና ይስጥልን። ማን ልበል?
አሸብር አዳነ ከዚህ ጋር።
አሸብር።
አሸብር አዳነ።
እሺ፣ ሀሳብ ምንድን ነው?
ሀሳቤ ስለ ስመ ንብረት ዝውውር ነው ሀሳብ መናገር የምፈልገው።
እሺ።
እኔ መኖሪያ ቤት ነበረኝ ከቻግኒ ከተማ ማለት ነው። መኖሪያ ቤት የገዛሁት ነበር ከቻግኒ ከተማ።
እሺ።
እና ስመ ንብረት በምናደርግበት ጊዜ ሂደን እንትን ስናነጋግረው ማለት ነው። ያው ቤቱ አዲስ ቤት ስለሆነ በ19% ነው የሚባዛ ብሎ ወደ 68,000 ብር ክፈል ተባልኩና በ19% ነው የሚባዛው አዲስ ቤት ነው ተባልኩ። ሄሎ።
ይሰማል ይሰማል።
በ19% ነው የሚባዛው፣ ያው አዲስ ቤት ነው ተብዬ በዛ እንደተዘጋው እስካሁንም አልከፈልኩም። ስመ ንብረትም በራሴ አልዞረለኝም አስዘግቼ።
እሺ እሺ እሺ፣ ጥያቄውን ይዘናል። አቶ አሸብር ከዚህ ጋር
ይሄ ጉዳይ እንዴት ይታያል? አሁን ቤቱ 2 አመት ሞልቶታል። 2 አመት አልሞላም በ19% የሚባዛው ተብሎ በዛው ስመ ንብረት እስካሁን እጄ ላይ አልደረሰኝም። እንዴት ነው የሚታየው ብዬ ነው ለመጠየቅ ነው።
እሺ፣ እናመሰግናለን አቶ አሸብር፣ ጥያቄውን ይዘናል። እሺ፣ ሌላ አድማጭ የለም። የመምህር እንዳልክም እንዲሁም የአቶ አሸብር አዳነን ከዚህ ገም ጥያቄዎች ይዘናል። ከቆምንበት ትንሽ ሀሳቡን እንግለጸው።
ከውርስ ጋር ተያይዞ ከዚህ በፊት ውርስ ጋር ተያይዞ በፍርድ ቤት ውሳኔ ያገኘ ባለመብት በሚወርስበት ወቅት የስመ ንብረት ዝውውር ቴምብር ቀረጥ 2% ይከፍላል። የከተማ አገልግሎት 0.5% ነው የሚከፍለው። ከዚህ ጋር ተያይዞ ግምቱ ተጋኗል ነው። ግምቱ ተጋኗል ነው። አሁን የመልካም አስተዳደር ችግር የሆነው በዚህ ግምት ላይ 2% ማስከፈል የቴምብር ቀረጡ አዋጁ እንዲሻሻል መሰረታዊ ምክንያቱ ይሄ ነው የሆነው። ስለዚህ ከዚህ ጋር ተያይዞ አሁን የአሁነኛው አዋጅ በውርስ የህግ መብት ኑሯቸው ወርሰው የሚመጡ የመጀመሪያዎቹም በሞግዚት ለአቅመ እንትን ያልደረሱ በሚወርሱበት ጊዜ ወደ ሞግዚቷ ሲዞር የሚከፈል ክፍያ አለ። ስለዚህ ያ የተከፈለ ከሆነ በነጻ እንዲተላለፍ ነው። አሁን ወደ የራሳቸው ሲያደርጉት በነጻ እንዲተላለፍ ነው። ነገር ግን ይሄ ሳይሆን ከቀረ በውርስ የሚመጣን ከ2% ወደ 1% ነው የተደረገው። የቴምብር ቀረጡ 2% ነበር ከዚህ በፊት። አሁን አዋጁ ያሻሻለው 1% እንዲሆን፣ የከተማ አገልግሎት ክፍያ ደግሞ 0.5፣ በአጠቃላይ 1.5% ከፍሎ ማዞር ይቻላል። ይሄ ነው እንትን የተባለው። ስለዚህ በፍርድ ቤቶች አካባቢ በርካታ ነገሮች ይነሱ ነበር፣ ፍርድ ቤቶችም ያነሱ ነበር በውርስ ላይ መከፈል የለበትም የሚለውን ነገር። ግን የቴምብር ማረጋገጫ እስከሆነ ጊዜ ድረስ በዚህ መንገድ አዋጁ የተሻሻለበት ሁኔታ ነው ያለው። እንግዲህ ከስም ለውጥ ጋር ተያይዞ ሁለት ነገሮች ናቸው ያሉት። አንደኛው በግለሰብ የስም ለውጥ የሚደረግ አለ። በሌላ መንገድ ደግሞ በንግድ ድርጅት የሚደረግ የስም ለውጥ አለ። ከግለሰቦች በሚያደርጉበት ላይ ደግሞ ሁለት አይነት ነገር ነው ያለው። አንደኛው በራሳቸው ፈልገውት የሚያደርጉበት ሁኔታ ነው ያለው። በሌላ መንገድ ደግሞ በሕግ አስገዳጅነት የሚደረግበት ሁኔታ ነው። እንግዲህ በስም ለውጥ በመደረጉ የሚገኝ ጥቅም አለ ወይ ተብሎ ሲወሰድ የኔን ስም ሌላ በመቀየር ምክንያት የሚገኝ ጥቅም አለ ተብሎ አይወሰድም። ቢሆንም ግን አዋጁ የቴምብር ቀረጥ የሚከፈልበት የስም ለውጥ የሰነድ ለውጥ በተደረገበት ላይ ስለሆነ ይህንን ደግሞ የሰነዱን ማረጋገጫነት እንደ ማረጋገጫነት ለመውሰድ ነው ቴምብር ቀረጥ የሚከፈልበት። ከ50 ብር በታች ከሆነ ደግሞ ቴምብሩ ራሱ ነው የሚለጠፈው። ስለዚህ ከዚህ ጋር ተያይዞ ሁለት ነገሮች ናቸው ያሉት። ይህንንም ቢሆን ለቴምብር ቀረጥ 1% እና ለከተማ አገልግሎት 0.5 በድምሩ 1.5 በማስከፈል የስመ ንብረት ዝውውሩ ይፈጸማል ነው የሚለው። በህግ አስገዳጅነት ከሆነ 1.5። ከንግድ ድርጅት ጋር ተያይዞ ማለት ጥቅምም አለው። የንግድ ድርጅትን የስም ለውጥ በማድረጉ የብድር ሊያገኝ ይችላል፣ ከቀረጥ ነጻ መብት ሊያገኝ ይችላል። ስለዚህ ጥቅም የሚያገኝ ከመሆኑ ጋር ተያይዞ በነበረው ምጣኔ ላይ ቅድም ባስቀመጥኩት የቴምብር ቀረጥ 2% የከተማ አገልግሎት ክፍያም በተቀመጠው ምጣኔ ላይ ይከፈልበታል በሚል ነው የተቀመጠው። ስለዚህ አዋጁ እነዚህን አልነካም፣ የግለሰቦችን ግን አሻሽሏል ማለት ነው። በህግ አስገዳጅነት ሲሆን 1.5 በዚህ መንገድ ነው አዋጁን ለማሻሻል ጥረት የተደረገው።
ሰነድ አልባ የሚልም አንድ ሀሳብ አለ። ሰነድ አልባ እና የተሟላ ሰነድ የሌላቸው ህንጻዎች ወይም ግንባታዎች ቅድም አንስተነዋል ሀሳቡን ይመስለኛል።
እንግዲህ ከዚህ ጋር ቅድም በመግቢያም ለማንሳት የሞከርኩት አሁን ከግምቱ ጋር የድርጅት ለድርጅት ቤቶች በዋናነት የቤቱ የተገዛበት የካፒታል ሀብትን በማስተላለፍ የሚገኝ ጥቅም ሲሰላ ቤቱ የተገዛበት ወይም ደግሞ የተሰራበት ወጪ ተቀንሶ አሁን ከተሸጠበት ላይ በልዩነቱ በተገኘችዋ ጥቅም ላይ ብቻ ነው ግብር የሚታሰብበት። ስለዚህ እነዚህ ሰነድ አልባና አንዳንዴም ሰነድ አልባ የምንላቸውም ብቻ ሳይሆኑ ሰነድ ያላቸውም በቅርብ ጊዜም ካርታና ፕላን ተሰጧቸው የግንባታ ፈቃድ ተሰጧቸው ወደ ግንባታ የገቡ ቤቶችም source document አይገኝም። ይህ ማለት bill of quantity የምንለው ማለት ነው።
አጠቃላይ የቤቱ
በእንትን አጠራር የቤቱ ይፈጀዋል ተብሎ በፕላን ስምምነት በከተማ በህንጻ ሹም የጸደቀው ማለት ነው።
ምን ያክል ፈጀ
የጸደቀው ለጣራ ለአፈር ለግድግዳ ከመሰረት ጀምሮ ይህንን ህንጻ ጀምሮ ለማስጨረስ እስከዚህ ድረስ ይህን ያክል ይፈጃል ተብሎ ይሄ source document መኖር አለበት።
ከግንባታ ጀምሮ ከመሰረት ጀምሮ አጠቃላይ ያለው
ይሄ ቤት ሲጠናቀቅ ከዚህ በኋላ ይሄ ቤት historical cost የምንለው ወይም ደግሞ መነሻ ዋጋው መግዣ ዋጋው የምንለው ታሪኩ ይሄ ነው።
ታሪካዊ መነሻው
የሚቀጥለው ላይ ሲሸጥ ሲለወጥ ሲወረስ የቤቱ የግንባታ ወይም ደግሞ የመሸጫ ዋጋ ከመስሪያ ዋጋው ከበለጠ ጥቅም ተገኝቷል። ስለዚህ ይሄ በማይኖርበትና ቅድምም እንዳነሳሁት የስነ ምግባር ችግርም እዚህ አካባቢ ስለሚታይ በአንዳንድ ህንፃዎች ላይ ሙሉ በሙሉ አሁን በቅርብ ጊዜ የተሰሩትም ህንፃዎች ሳይቀር ሰነድ የላቸው፣ ግለሰቦችም ያስጠፉታል። ከከተማ ልማት ካርታና ፕላኑ ላይ source document ኡ እንዲጠፋ ይደረጋል። ይሄ ማለት መነሻው መስሪያ ዋጋውን ለማጋነን ማለት ነው። እንደገና ተሰርቶ ይቅረስ። ለዚህ መሰረታዊ ነገር ተብሎ የተቀመጠው ከማን ምን ይጠበቃል የሚለውን ለቤቶችና ከተማ ልማት በየደረጃው የእያንዳንዱን የግንባታ የግብአት ዋጋ ነጠላ ዋጋ ማጥናት አለበት። በየጊዜው በየጊዜው ማጥናት አለበት። ስለዚህ ማን ለማን ምን ተሰጥቷል የሚለው ነገር
መምህር እንዳልክ የጠየቁትም ጥያቄ በዛው እየመለስ ነው።
መምህር እንዳልክ የጠየቁት ጥያቄ ይሄ ነው። ስለዚህ ከህንጻ ሹም የሚመለከተው አንድ ባለሙያ አለ። ከቤቶችና ኮንስትራክሽን የሚመለከታቸው ሁለት ባለሙያዎች አሉ። ከገቢዎች የሚመለከታቸው ሁለት ባለሙያዎች። እነዚህ ሆነው የከተማ አመራሩ ሊያጸድቀው የሚችል የቀጠና የገበያ ዋጋ በየ2 ዓመቱ የሚታደስ የሚሻሻል አጥንተው ያቀርባሉ፣ ይጸድቃል። በየ3 ወሩ የእያንዳንዱ የቆርቆሮ፣ የሚስማር፣ የብረት፣ የጉልበት እያንዳንዱ የነጠላ ዋጋ ተሰርቶ መቀመጥ አለበት። ይሄ ካልሆነ ግን ወደዚህ ተግባር መግባት አይቻልም።
መልካም።
ስለዚህ ከመጋቢት እስከ መጋቢት 30 በየከተሞቹ ይህን ቤቶች ልማትና ኮንስትራክሽን ጽሕፈት ቤት ይህ ኃላፊነት ተሰጥቶታል። ገቢዎችም ይህን ተከታትሎ በአዋጆቹ ቅድም ያልኳቸውን ማሻሻያዎች እንዲሻሻሉ ማድረግ ይጠበቃል ማለት ነው።
ሌላው አድማጫችን ካለን ሰዓት አንጻር የአቶ አሸብር አዳነ ከዚህ ገም ቻግኒ ከተማ መኖሪያ ቤት ገዝቼ ስመ ንብረት ለማዛወር ስፈልግ 19% ነው አሉኝ።
ስለዚህ
ይህ ተገቢ ነው የሚለውን ሀሳብ ጠቅለል አድርገን እንንገራቸው።
በመሰረታዊነት ቅድም አዋጁም የተሻሻለበት እኒህ አይነትና በተንጠልጠል ያሉ ጉዳዮችን ለመፍታት ነው። በቃ ምክንያቱም ተሰርቶ ቤቱ 2 ዓመት ሰው መኖር አለበት ነው የሚለው አዋጁ ከዚህ በፊት የነበረው። ስለዚህ በ turnover tax አዋጅም በተጨማሪ እሴት ታክስ አዋጅም ከታክስ ነፃ ነው ወይም ደግሞ የካፒታል ሀብቶችን በማስተላለፍ ነፃ ነው የሚለው በመኖሪያነት 2 ዓመት ያገለገለ ነው። በአሁነኛው አዋጅ ግን ለመኖሪያ የመኖሪያ አካባቢ እስከሆነ ጊዜ ድረስ ሰው ኖረበትም አልኖረበትም ተሰራም ማለት ተሰርቶ ነው የሚዛወረው ቤት ተሰርቶ 2 ዓመት ይኖርበት አይኖርበት ሳይል 19% ሳይሆን ቅድም ባስቀመጥኩት በቴምብር ቀረጥ 2% እና በከተማ አገልግሎት የሊዝ ስሪት ከሆነ 3%፣ ከዚያ ውጭ ከሆነ በ2% እንዲዞር፣ እነዚህ የተንጠለጠሉ ጉዳዮችም በመሰረታዊነት የይግባኝና የቅሬታ አቀራረብ ስርዓት አብሮ ጸድቋል። ከሌሎች መደበኛ የታክስ ህጎች በሚታዩበት ድንጋጌዎች ቅሬታና የአቤቱታ አቀራረብ ስርዓቱ በእነዚህ ይዳኛል በሚል ቀርቧል። ስለዚህ እነዚህ ጉዳዮች በጥቅል በዚያኛው ይዳኛሉ። አሁን ላይ ባለው ግን የተጀመሩ ያልተዛወሩ ገንዘብ ክፍያ ያልተፈጸመባቸው በተንጠልጠል ያሉ ጉዳዮች ይህ አዋጅ ከመጋቢት 30 ጀምሮ ተግባራዊ ይደረጋል ነው የሚለው። ከዚያ ጊዜ ጀምሮ እነዚህ ኮሚቴዎች ግን የቀጠና ዋጋ ማውጣት አለባቸው። የአካባቢውን ቤቶችና ኮንስትራክሽን ቢሮም በየደረጃው ያሉትን የእያንዳንዱን የግብአት ዋጋ በየጊዜው በየሶስት ወሩ ማጥናት አለበት። ይህንን ካላደረገ ግን ከሌሎች አካባቢዎች የተጠና ጥናት ተግባራዊ እንደሚደረግ አዋጁ በግልጽ አስቀምጧል ማለት ነው።
መልካም። ክቡራንና ክቡራት አድማጮቻችን፣ ስትከታተሉት የነበረ የአማራ ብዙኃን መገናኛ ድርጅት ከአማራ ክልል ገቢዎች ቢሮ ጋር በመተባበር ወደ እናንተ እያደረሰው የሬዲዮ ዝግጅት ፕሮግራም ነበር። በተለይ በዛሬው በገቢያችን መሰናዶ ትኩረት አድርገን ወደ እናንተ ስናደርስ የነበረው የተሻሻለው የስመ ንብረት ዝውውር አዋጅ ከባለፈው በምን ይለያል፣ ምን ምንስ ችግሮችን፣ ምን ምን ቅሬታዎችን ይፈታል፣ ምን የመፍትሄ አቅጣጫዎችን አስቀምጧል የሚሉትን ነበር እያነሳን ጥያቄዎችን ምላሽ እያሰጠን የነበረው። በቀጥታ ይህንን ርዕስ በሌላ ጊዜ ሰፋ ባለ ሁኔታ ይዘነው እንመለሳለን። በቀጥታ መስተንግዶው እኔ አስማማው ስዩም፣ የእናንተን ሀሳብና አስተያየት ወደኛ በማድረስ በኩል ጌታቸው ሞላ፣ ቴክኒኩን በጥራት እንዲደመጥ ስትከታተል አየር ላይ ስታደርስ የነበረችው ኢየሩሳሌም ጌቴ አብርናችሁ ነበር። በተለይ ደግሞ እዚህ ተገኝተው ሰፋ ያለ ትንታኔ ሲሰጡን የነበርን በአማራ ብሔራዊ ክልላዊ መንግስት ገቢዎች ቢሮ የግብር ትምህርትና ኮሚኒኬሽን የስራ ሂደት የግብር ትምህርት ባለሙያ አቶ ጥላሁን ጀንበር በአድማጮች ስም በጣም አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ ከሌሎች የጣቢያው መሰናዶች ጋር መልካም ጊዜ።
ሰላም ሰላም፣ ዋናው ነገር ሁሉም ይስራ ለእናት ሀገር። ሀገር ማለት የሁሉ ሀብት ያለንታችን መሰረት ነው የጀርባ አጥንት። ግብር ዕዳ ነው ወይ ታክስና ቀረጥ? ግብር ዕዳ አይደለም ታክስና ቀረጥ። ግዴታዬን እወጣለሁ መብቴንም ጠይቃለሁ። እንደ ዜጋ የድርሻዬን የኔ የምለው አሻራዬን እኔ ስወጣለሁ። ግብር ለእናት ሀገር ዋልታና ማገር ነው።